ሰልፍ ነበር ያሉት። ጥያቄ ውስጥ ደግሞ ሲገቡ ሰው ተገደለ አሉ። ሰላማዊ ሰልፍ ማለት መንግስትን ለአንድ ሰዓት ለ30 ደቂቃ እዚች ቦታ ላይ ቁጭ ብዬ ድምፄን አሰምቼ ሄዳለሁ ማለት ነው። ካስተማሩን ሀገራት ያየነው እሱን ነው። ድንገት ተነስቶ ቁርስ በልቶ ሲነሽጠን ብቻ የምነሳው ጉዳይ አይደለም። Because መጠበቅ ይፈልጋል። ሰላማዊ ሰልፍ እንኳን ንጹሐን ዜጎች በግፍ ተገድሎ ሰው ተቆጥቶ ለምን ዜጎች ተገደሉ ማለት ቀርቶ ከዛ ላነሰ cause ም ሰው ይቆጣል፣ ይናገራል። በትናንሽ ጉዳይ ይሄ የማይገባ ጥያቄ ስለሆነ አይደለም፣ የማያስቆጣ ጉዳይ ስለሆነ አይደለም። ብዙዎች እኮ በጓዳ ተንሰቅስቀው አልቅሰዋል። እንኳን ሰልፍ ያናድዳል፣ ያስቆጣል፣ ሰልፍ ያስመኛል። ግን ያ ሰልፍ ሰላማዊ መሆኑን ማረጋገጥ ያስፈልጋል። በአንድ በኩል የሰው ሕይወት በከንቱ እንዳያልፍ መንግስት ናችሁና ለምንድን ነው ሰላም አታስጠብቁት ትላላችሁ። በሌላ መንገድ ደግሞ ሰልፎች፣ መሰባሰቦች ተቀላቅለው ገብተው የሰዎችን ሕይወት የሚያጠፉ ለማጥፋት ፍላጎት ያላቸው ኃይሎች እንዳሉ ተገንዝበን ለመከላከል ስንሞክር ደግሞ በእጅ አትሉ። አዲስ አበባ ላይ ብዙ ፍላጎት አለ። አሁን ሰው እንኳን ሰልፍ በሆነ መንገድ ሰብሰብ ብሎ የሆነ ነገር የማድረግ ፍላጎት አለ እና ዜጎቻችን ለመታደግ የምናደርገው መሆኑን መገንዘብ ያስፈልጋል። ብሔርን ከብሔር እምነትን ከእምነት ለማፋጀት በቂ ስራ ሰራን ብሎ ስለማያስቡ የሚፈልጉ ኃይሎች አሉ። በነገራችን ላይ የጥፋት ኃይሎች ሰዎች ገለው የዓለም ሚዲያ ሲናገርላቸው የሚያስታጥቋቸውና ፋይናንስ የሚያግዟቸው ኃይሎች በርቱ፣ አሁንስ ጎብዛችኋል፣ ብር ይላክላችኋል ይላሉ። እኛ በለፈለፍን ቁጥር እነሱ ብር እያገኙ፣ እኛ በለፈለፍን ቁጥር እነሱ መሳሪያ እያገኙ፣ ስልጠና እያገኙ የበለጠ እየበዙ እየጠነከሩ ይሄዳሉ። እኛ ስራችን እየሰራን የምንናገረውን ነገር limit ካላደረግን ምስክር እየሆንናቸው ነው። መንግስት ሲያለቅስ ቀላቢዎቻቸው ያስ አሁን ስራችሁን ሰርታችኋል እያሏቸው ማለት ነው። ይሄን ነገር የተከበረው ምክር ቤት በውል ቢገነዘብ ጥሩ ይሆናል። አጠቃላይ ዓላማቸው መጀመሪያ መግደል፣ ማቃቃር፣ ማሰለፍ፣ መግደል፣ ማቃቃር፣ መበተን፣ ገብቶ ኢትዮጵያ ማፈራረስ ነው። አንደኛው ብዙ አድነን ሾልኮ መግደል ተሳካላቸው። አሁንም በመሰለፍ ተጨማሪ ግድያና ጥፋት እንዳያመጡ የሚደረግ ጥንቃቄ እንደሆነ ቢወሰድ ጥሩ ነው። ግን ለተከበረው ምክር ቤት፣ ለኢትዮጵያ ሕዝብ ግድ የለም፣ ሰኔና ሐምሌ ብዙ ሰልፎች ስላሉብን እነሱን ሰልፎች እንጨርስና መስከረምና ጥቅምት አስፈላጊ ከሆነ እኛ እንሰለፋለን። ብዙ ጠላቶቻችን የሚሰለፉበት ጊዜ ለምን እንቀላቀላለን? አሁን እኮ ብዙ ሺህ ሰልፍ ነው እኛ ላይ ያለው። እነሱ ይጨርሱና በእኛ ጊዜና በእኛ ሁኔታ እኛ እንሰለፍ እንጂ እነሱን አግዘን አብረን እነሱን እናስታግስ ወይስ የእኛን እንጠብቅ? እዚህ የሚሰለፈውን ስንጠብቁ ሾልኮ ደግሞ ገብቶ ይገላል። እዚህ የሚሰለፈውም ጥበቃ ይፈልጋል። ትንሽ ማስተዋል ቢኖር ጥሩ ነው። ለጠላት ተገማች አንሁን። ጠላት በቀላሉ የሚገምተው ማህበረሰብ ከሆነ ጥፋት። የኢትዮጵያ ሕዝብ በጀግንነቱ ለሀገር ሕልውና በመዋደቁ የሚታወቅ ቢሆንም ጠላት በቀላሉ እዚህ ጋር ገድዬ በሚዲያ እንደዚህ አድርጌ ብሎ እንደፈለገ predict የሚያደርግ ከሆነ ጥፋት ነው። ብዙዎቹ የጠላት ኃይሎች ገና ነገር ሳይጀመር አመት 2 ዓመት ጽፈው አዘጋጅተው ይጠብቁናል። ልክ የሆነ ነገር ሲፈጠር እናጯጩኻለን ብሎ ለእንደዛ ተገማች መሆን ጥሩ አይደለም። በአንድ ወቅት ሁለት ሀገራት በሰላም በጋራ ሲኖሩ ቆይተው ጦርነት ይገጥማሉ። X እና Y የሚባሉ ሀገራት በጋራ ሲኖሩ ቆይተው በድንገት ጦርነት ሲገጥሙ የ Y ሀገር ዜጎች እነሱ ውስጥ ከ X ሀገር መጥቶ የሚነግድ ሀብታም ሰው አለ በከተማቸው እና ያንን ሀብታም የእሱ ሀገር ከኛ ጋር ተጣልታለች እና ይሄን ሀብታም ሄደን መጉዳት አለብን ብለው ወጣቶች ሰብሰብ ብለው ድንጋይ ይዘው በዚህ ሰውዬ ንብረት ሀብት የንግድ ቦታ ላይ ድንጋይ ይወረውራሉ። ሰውዬው ወጥቶ ይለምናል። እባካችሁ እኔ እኮ የመጣሁት በ5 ዓመቴ ነው። ከእናንተ ጋር የኖርኩ፣ የእናንተን ቋንቋ የእናንተን ባህል ተምሬ ያደግኩ፣ እንዴት እኔን እዛ አስባችሁኝ ታጠፉኛላችሁ ቢላቸው በፍጹም በእጅ አልሰማ አሉ። ለሀገራችን ብለን ነው አሉ። ሰውየው ፈጣን ሰራተኛ ብቻ ሳይሆን ነገርን በየብልቱ ማየት የሚችል ለጠላት ተገማች ያልሆነ ሰው ስለሆነ ውይ ይቅርታ አድርጉልኝ አላቸው።
እኔ መጀመሪያ ልትጎዱ ይመስለኝ ነበረ። ለካ እናንተ ለሀገራችሁ ብላችሁ ነው። ሀገራችሁን ለመጥቀምማ ከመጣችሁ ድንጋዩን ወርውሩ፣ በቀን 100 100 ብር አበል ከፍላችኋል ይላቸዋል። እሺ ብለው ተስማምተው 100 ብር ተቀብሎ ድንጋይ ሲወረውሩ አሉ ቀኑ ሙሉ። በማግስቱ መጡ። አይ ይቅርታ አድርጉልኝ፣ ዛሬ 50 50 አድርጌዋለሁ፣ ምክንያቱም ትናንትና ቤቴ ዝግ ስለነበረ ምከፍለው ገንዘብ የለኝም፣ ዛሬ 50 50 ብቻ ነው አላቸው። ሁለተኛ ቀን ወረወሩ። ሶስተኛ ቀን ሲመጡ ይቅርታ አድርጉልኝ፣ 2 ቀን ቤት ዘግቶ ስራ ስላልሰራው ምከፍላችሁ ክፍያ የለኝም ዛሬ አሉት። ሞኝን ፈልግ በነጻማ እኛን ወረወርን ብሎ ጥለው ሄዱ ይባላል። ዋና ዓላማው ድንጋይ እንዳይወረወር ማስቆም ነው እና ትንሽ ላባላችሁ ካለ አንባላም ብላችሁ ቁሙ። ስትፈልጉ በራሳችሁ የተባለው እንጂ ጠላት ሲፈልግ የሚያባላው ሲፈልግ የሚያዋድደው ኃይል ከሆን አደገኛ ጥፋት ስለሚመጣ ኢትዮጵያውያን ትንሽ ከቀልባችን መሆን ሰብሰብ ማለት ያስፈልገናል። የሽግግር መንግስት የሚባል ነገር ለተባለው ጥያቄውን ያነሱ የምክር ቤት አባል በርቀት ሳይወት ወጣት ይመስሉኛል። እና ይሄ የሽግግር መንግስት ጉዳይ እርስዎ ሳይወለዱ በንጉሱ ጊዜ ጀምሮ የነበረ ተረት ተረት ነው። ንጉሱ በመጨረሻ ዘመናቸው ለውጥ የሚፈልገው ኃይል ካቢኔ አፍርሱ፣ እንትና ይነሳ፣ እንትና ይመለስ፣ እንትና ይነሳ ሲል ቆየና እሳቸው ካቢኔውንም ቢያነሱ ጠቅላይ ሚኒስትርም ቢቀያይሩ ዋናው ፍላጎት ስርዓት ማፍረስ ስለነበረ አልሰማቸውም። ካቢኔያቸውን ካፈራረሱ በኋላ፣ ስርዓት ካፈረሰ በኋላ እንዴት እንደሚያፈርስ እንጂ እንዴት ተደራጅቶ እንደሚገባ ዝግጅት ስላልነበረው እሱ ሳያስብ ሌላ ኃይል ተደራጅቶ ገብቶ 17 ዓመት ስልጣን ያዘ። 17 ዓመት ሙሉ ኮሎኔል መንግስቱ ሀገር እየመሩ የሽግግር መንግስት አጀንዳ ኢትዮጵያ ውስጥ ቆሞ አያውቅም። እነዛ አንተ ሳትወለድ ሽግግር መንግስት ብሎ ያነሱ ሰዎች ዛሬም አሉ፣ ያነሳሉ፣ አሉ በህይወት። ኢህአደግ መጥቶ 27 ዓመት የሽግግር መንግስት አጀንዳ ደብዳቤ ቆሞ አያውቅም። እነሱ ኢህአደግን ሽግግር መንግስት ሽግግር መንግስት እያሉ የማያውቋቸው ሰዎች መጥተው እና አሁንም ሽግግር መንግስት የሚሉ ሰዎች ካሉ የተከበረው ምክር ቤት ሊፈቅድላቸው ይገባል። ይሄን ነገር እነሱ ሽግግር መንግስት ይበሉ፣ እኛ ደግሞ ሀገር እናጽና። በንጉሱም አልቻሉም፣ በደርግም አልቻሉም፣ በኢህአዴግ አልቻሉም፣ በእኛም አይችሉም፣ አይችሉም። የማይችሉት ለምንድን ነው? ስርዓት ማፍረስ ያለው አደጋ አልገባቸውም። ችግር የለውም። ከግለሰቦች ጋር ትስስር እኮ የለውም። ይሄ አሁን ያለው መንግስት ቢነሳም ባይነሳም institution ካለ፣ ስርዓት ካለ ችግር የለውም። እነሱ ስርዓት ማፍረስ የተሰጣቸውን ተልዕኮ ማሳካታቸውን እንጂ ብታፈርስም እንዴት እንደሚያደራጁት አያውቁትም እኮ። እነዚህ ሰዎች ብዙዎቹ አንድ ቀበሌ መርተው አያውቁም። በነገራችን ላይ አንድ ቀበሌ ታሪካቸውን ብታይ አንድ ቀበሌ፣ አንድ ኤጀንሲ መርተው አያውቁም። እንዴት ተቋም እንደሚመራ ግን ሊያስተምሩ ይፈልጋሉ። እና ኢትዮጵያ ውስጥ የፖለቲካ ችግር ነበር። የመንግስት አስተዳደር reform demand ያደርግ ነበር፣ ጥያቄ የለውም። ለዛ ብለን ሶስት ነገር አድርገናል። አንደኛ፣ ምርጫ ከማካሄዳችን በፊት ገለልተኛ፣ በህዝብ ተአማኒ የሆነ፣ በዓለም አቀፍ ተቋማት ተቀባይነት ያለው ምርጫ ቦርድ እናቋቁምና ካድሬዎች ከሚመሩት ገለልተኛ ሰው ይምራ ብለን ለምርጫ ቦርድ አዲስ አዋጅ፣ አዲስ በጀት፣ አዲስ አመራር በምክር ቤት ድጋፍ አቋቁመናል። ይህን ዓለም ያውቃል። በዛ ገለልተኛ ኃይል እንወዳደር ብለን ጥያቄ ስናቀርብ አይ በፍጹም አሁንማ ኮሮና ነው፣ ውድድር የሚባል አያስፈልግም፣ እንዴት በዚህ ጊዜ ምርጫ ይካሄዳል የሚል ከፍተኛ ድምፅ ተሰማ። ኮሮናውም ድንገት ደራሽ ስለነበረ ባህሪው ስለማይታወቅ ብልጽግና ብቻውን አንድ ዓመት ኮሮናን እስክንለማመድ እንቆይ ብለን ደግሞ መልሰን አሁን ኮሮናን አይተነዋል፣ ጥፋቱን እናውቃለን፣ እየተከላከል ምርጫ እናካሄድ ደግሞ ስንል ያው እንደሰማችሁት ከፊሎቹ ይሁን እናደርጋለን ብሎ ተወዳደሩ፣ ከፊሎቹ አንፈልግም አሉ። የባለፈው ምርጫ፣ እናንተ ያለፋችሁበት ምርጫ በኢትዮጵያ ታሪክ ውስጥ በዲሞክራሲያዊነቱ እስካሁን ከነበሩ ምርጫዎች የተሻለ መሆኑ ጥያቄ የለውም። ኢትዮጵያ ሕዝብም ዓለምም ያውቃል። ይሄ እንከን ይኖርበታል። ዴሞክራሲ አዳጊ ስለሆነ በሚቀጥለው ምርጫ ደግሞ የተሻለ ነገር እንደሚደረግ ተስፋ እናደርጋለን። የባለፈው ግን ከእስካሁኑ ምርጫዎች ይሻላል። ጥያቄ በተገቢው መንገድ ለመመለስ ካለን ፍላጎት ጋር የሚያያዝ ነው። ይህ ሳያረካቸው ቀርቶ አሁንም የሽግግር መንግስት የሚሉ ሰዎች ደግሞ ካሉ አንደኛ ሊፈቀድላቸው ይገባል። ምክንያቱም በንጉሱም ጊዜ ብለዋል፣ ሽግግር ውስጥ ሊገቡ አልቻሉም። በኢህአዴግም ብለዋል፣ አልቻሉም። በእኛም ብለዋል፣ እንዲሁ እንዳሉ እነሱ ይሄዳሉ፣ እኛ እንቀጥላለን ማለት ነው። ምክር ቤት ማወቅ ያለበት ግን 4 ዓመት አላችሁ። ማንም ኃይል በህዝብ ድምፅ በዲሞክራሲያዊ መንገድ የመጣውን መንግስት በኃይልና በወረቀት በዘፈን ጋጋታ ሊያፈርሰው አይችልም። አቅም የለውም። አይችልም ስላችሁ አይችልም። እኛ ግን 4 ዓመት ብቻ ነው ጊዜ ያለን ብለን እማንተኛ እንሁን። ጊዜ አለን ብለን እንዳንዘናጋ። ብዙ ጥያቄ ያለበት ሀገር ነው እየመራን ያለ ነው። በኋላ እንዳይቆጨን የሚያስችል ስራ ለመስራት ጥረት እናደርግ። ከዛ ከ4 ዓመት በኋላ ፍርድ ሰጪው ህዝብ ነው። ካልሰራን ያባርናል፣ ተቀብለን መሄድ ነው። ህዝብ ካልመረጠን አናጭበረብርም፣ እንወጣለን። ህዝብ እንዲመርጠን ከፈለግን ደግሞ ተግተን መስራት ይኖርብናል። ከሰራን ህዝብ የሚፈልገው ስራ ስለሆነ በዚሁ አግባብ ማየት ጠቃሚ ነው። ብዙ ጆሮ መስጠትም አስፈላጊ አይደለም። ድርድር በሚመለከት ገዢው ፓርቲ ድርድር ወስኗል ለተባለው መጀመሪያ የኢትዮጵያ ህዝብ እና መንግስት በሙሉ ድምፅ ሁል ጊዜ ቅድሚያ ለሰላም እንሰጣለን። ሁል ጊዜ ለሰላምም ለጦርነትም የምንወስነው በብሔራዊ ጥቅማችን ጉዳይ ነው። የኢትዮጵያ አንድነት፣ የኢትዮጵያ ጥቅም በሰላም መንገድ ማስጠበቅ ሲሳነን የህይወት ዋጋ መስዋዕትነት እንከፍላለን። ከዛ በመለስ ተስፋ አለ ብለን ካሰብን ደግሞ ሁሌም ለሰላም በራችን ክፍት ነው። ምን ክፉ ተናገረ የብልጽግና መንግስት፣ እንደራደርና ሰላም እናምጣ ነው ያለው እኮ እንጂ ሰው ልግደል አላለም። እንዴት ሰላምን የምንጠላ እንሆናለን? ሁለተኛው የተከበረው ምክር ቤት ማወቅ ያለበት የኢትዮጵያን መንግስት የሚመራው ብልጽግና ነው። ብልጽግና ማመካከር እንጂ ወስኖ መምራት ሙሉ ስልጣን አለው፣ ህጋዊ ስልጣን። ለውይይቱ ከሆነ እናንተም እንደምታውቁት የዛሬ 4 ወር 5 ወር ገደማ ጽሁፍ አዘጋጅተን ሁሉም የመንግስት ሰራተኞች ተቃዋሚ ደጋፊ ሳንል በሰላም ጉዳይ አወያይተን ሁሉንም ህዝብ በ millions ቁጥሩ አለኝ በየክልሉ ውይይት ተካሂዷል። የዛሬ 5-6 ወር ጽሁፉን ተወያይታችኋል፣ እናንተም ታውቁታላችሁ። ይህ ዱቡዳ ጉዳይ አይደለም። ከተቻለ በሰላም እንፍታ። ለምን እነዚህ በሀገር ውስጥ ያሉ ኃይሎች እግር የላቸውም፣ ባይገባቸው ነው እንጂ የእናታቸውን ጡት እየነከሱ ትርፍ አያተርፉም። እኛ ባለመግባባት ባለመነጋገራችን ምክንያት ጠላቶቻችን ብዙ ጥፋት እያጠፉ ነው። Source ኡን ለማድረቅ መነጋገር እድል ካለ እድል እንፍጠር ነው። ንግግሩ ይሳካል አይሳካም ሂደት ይወስነዋል። ለንግግር ክፍት መሆን ግን ምንም ችግር አይታየኝም። አሸባሪ ተብሎ ነበረ ለተባለው ቅድም እንዳልኳችሁ ነው። አሸባሪ ሲባል እናንተ አልነበራችሁ። ግን ከአሸባሪ ጋር ድርድር አይካሄድም የሚለው አባባል በደንብ ብናይ ጥሩ ነው። ደርግ ሁልጊዜም ከ EPLF ጋር ከሻዕቢያ ጋር ይደራደር ነበር። ከ TPLF ጋር ይደራደር ነበር። ሁቲዎች አቡዳቢ ሮኬት እየተኮሱ ይደራደሩ ነበር። ድርድር ሁሌም ይካሄዳል። ውጊያ ውስጥ ሁሌም ድርድር ይነገርም አይነገርም ድርድር የሚካሄደው ከድርድር ውስጥም ትርፍ ካለ ለማግኘት ነው። ማንኛውም የኢትዮጵያ ዜጋ መንግስትን መጠየቅ ያለበት national interest compromise አድርገህ የኢትዮጵያን ጥቅም አሳልፈህ ሰጥተሃል ከሆነ እሱ አደገኛ ነገር ነው። በንግግር የሚፈታ ነገር ካለ ግን ከፈት ብሎ ማየት ጉዳት የለውም። በአንድ በኩል ተፈናቀልን፣ ችግር አለ፣ ሰው ሞተ እያልን በሌላ በኩል ደግሞ በሰላም በድርድር አንዳንዱ ነገር እንቀንስ ስንል ካልፈቀዳችሁ እንዴት እንፈተዋለን ታዲያ? ከሁሉ ጋር ተዋግተን አንተ የሚዋጋን ኃይል እኮ እዚህ ያለው ብቻ አይደለም፣ ታውቃላችሁ። ብዙ ኃይሎች በገንዘብ ከኛ የሚሻሉ፣ በሚዲያ ከኛ የሚሻሉ ተረባርበው የተዋጉ ነው። ከሁሉም ጋር ውጊያ ጥፋት ስለሆነ በሰላም መለስ የሚል ኃይል ካለ እድል መስጠት መጥፎ አይደለም። ትምህርት በሚመለከት digitalize ማድረግ የተነሳው ሀሳብ ትክክል ነው። ያው ትምህርት ትውልድን ለመቅረጽ የሚያስፈልግ መሳሪያ ነው። ፈተና ግን መመዘኛ ነው። ሰውየው የተማረውን ትምህርት በምን ደረጃ አውቆታል አላወቀውም ነው እንጂ ፈተና አጭበርብሮ ቢያልፍም በ6 ወር በ8 ወር ይጋለጣል። ያልተማረ ያላወቀውን ነገር በዘላቂነት ሊያጸናው አይችልም። ብዙ ልጆች ከ high school ሰርቀው ኮሌጅ ይገባሉ። በ6 ወር first semester ላይ ይባረራሉ። ምናልባት 2-3 ዓመት መቆየትም ከቻሉ መጨረሻ ላይ መመረቅ ይቸገራሉ። ፈተናን በዚህ አይነት አይቶ ግብረ ገብነት ላይ ስራ ያስፈልጋል። በጣም የእኛ ሰው ፈተናን ሰርቆ ማለፍን እንደ ጥሩ ነገር እያየ ስለሆነ automate እናድርግ ብለን ስራ ጀምረን ነበር። ከቻይና መንግስት ጋር ነበር የምንሰራው። ሙሉ በሙሉ automate አድርጎ ለመፈተን ሶፍትዌሮች ተሰርተው አልቀዋል። ግን እንደምታውቁት እኛ የምናስፈትነው በጣም ከፍተኛ ቁጥር ያለው ተማሪ ስለሆነ ብዙ ኮምፒውተር ይፈልጋል። ያን የሚያመርተው ተቋም በኮሮና ምክንያት ምርቱን ላመርት አልችልም ብሎ ላለፉት ዓመት ዓመት ተኩል አቆይቶናል። አሁንም የተነጋገርን ነው። ነገር ግን ከደረሰልን ዝግጅት ስላደረግን automate አድርገን እንፈትናለን። ካልደረሰልንም ሌብነት የምንቀንስበትን መንገድ ትምህርት ሚኒስቴር ዲዛይን እያደረገ ስለሆነ ከባለፈው የተሻለ አሰራር ለመከተል እንሞክራለን። ችግሩ አለ። አሁን በአሰራር፣ ነገ ደግሞ በቴክኖሎጂ ለመቅረፍ ጥረት እናደርጋለን። ዋናው ሀሳብ ግን የተነሳው ፈተናን የፖለቲካ አጀንዳ ለማድረግ፣ ፈተና ሲመጣ ፖለቲካ፣ ሃይማኖት ፖለቲካ፣ ሸኔ ፖለቲካ፣ ሰላም ፖለቲካ ከሆነ ሀገር ማልማት ያስቸግራል እና እሱን ልክ እንደ ፈተና ብቻ እንደ ትምህርት ብቻ የምናይበትን ነገር ማምጣት ይኖርብናል። Automation ኑ ካልተሳካ ግን ቢያንስ አሰራራችንን ቀይረን ሌብነት ለመቀነስ ጥረት ይደረጋል። ስራ ስምሪት በሚመለከት ያው የተከበረው ምክር ቤት እንደሚያውቀው የስራ ጉዳይ employment ጉዳይ በጣም ወሳኝ ስለሆነ ለመጀመሪያ ጊዜ በ ministry ደረጃ ተቋሙ እንዲቋቋም ተደርጓል። መቋቋም ብቻ ሳይሆን senior minister የተሻለ deliver ማድረግ የሚችሉ ministry ም እንዲመሩ ተደርጓል። ከጉዳዩ አንገብጋቢነትና አስፈላጊነት አንጻር ነው ከነበረበት ደረጃ ወደ ካቢኔ ያደገው። ያ ከሆነ በኋላ አጠቃላይ ስርዓቱን ለማየት ነው ሙከራ የተደረገው። ምልመላ ላይ ችግር አለ፣ ስልጠና ላይ እንደተባለው ችግር አለ፣ ስምሪት ላይ ችግር አለ። ይሄንን አጠቃላይ አሰራር ካጠኑ በኋላ ወደ 28 የሚጠጋ process ነበር ከምልመላ እስከ ስምሪት። በሰሩት ሪፎርም ከ28 ወደ 14 በግማሽ ቀንሰዋል። አሁን ባለው ሁኔታ ለምሳሌ ዘንድሮ አምና ያቀረብኩት የ employment report እና የዘንድሮ ይለያያል። አምና ጊዜያዊና ቋሚ የሚል ነበር። ዘንድሮ ቋሚ ብቻ ነው ሪፖርት የቀረበው። ከ2 ሚሊዮን በላይ ስራ አጥነት ስራ እንዲያገኝ የተደረገው ቋሚ ብቻ ነው። ጊዜያዊ አልጨመርንም። ያ ቁጥር ስለሚለያይ ማለት ነው። ከቋሚውም ቢሆን ሙሉ data አልተወሰደም። 15% ተቀንሷል። ይሄ ነገር data ላይ ያለብንን ችግር ለመፍታት አንደኛ center ተዘጋጅቷል። ሁለተኛ በከፍተኛ ደረጃ የ automation development ተጀምሯል። ሶፍትዌር አንድ ሰው በስልኩ በኮምፒውተሩ ስራ ሲይዝ ስራ ሲለቅ ማወቅ እንድንችል ጥረት እየተደረገ ነው። በሚቀጥለው ዓመት ገደማ ይገባደዳል ተብሎ ይጠበቃል። የ psychometry test ም እንደዚሁ አንድ ሰው የጣውላ ስራ ላይ ጎበዝ ሆኖ ሲያበቃ የብረት ስራ እንዳይሰራ ዝንባሌውን ለመለየት የሚያስችል ፈተናም እንዲሁ እየተሰራበት ይገኛል። ከሀገራት ጋርም ministry ው ድርድር ጀምሯል። ከአንዳንዶቹ ተፈራርሟል፣ ከአንዳንዶቹ ጋርም እየተነጋገረ ይገኛል። ሙያተኞች በነርስ እና በተለያየ ሙያም መላክ ጀምሯል። መካከለኛው ምስራቅም አውሮፓም ወደፊት እየተሻሻለ ይሄዳል ብዬ ተስፋ አደርጋለሁ። እንግዲህ ኢትዮጵያ ብዙ ወጣት አላት፣ ብዙ የተማረ አላት። አሰራሩን ካስተካከልን በሀገር ውስጥም በውጭም የተሻለ የስራ እድል እየተገኘ ሊሄድ እንደሚችል ተስፋ ይደረጋል። ይህንን ጉዳይ ከኢኮኖሚ part በፊት ያለውን ጉዳይ ጠቅለል ለማድረግና ምናልባት ከተፈቀደ አንድ 10 ደቂቃ ለማረፍ፣ የተከበረው ምክር ቤት ከኢኮኖሚ ውጭ ባሉት አጀንዳዎች ባነሳው ጉዳይ ላይ ብዙ ፈተና እንደገጠመን፣ ፈተናዎች ይበልጥ እያጠነከሩን ወደሚቀጥለው ደረጃ እንደሚወስዱ እንዲገነዘብ፣ በጠላት መንገድ የሚፈስ ሳይሆን የራሱን ገጽ የሚገልጥ ሀገርና መንግስት እንዲሆን ነው መልእክቴ። አንደኛ በክረምት አዲስ ገጽ እንግለጥ፣ አረንጓዴ እናልብስ ኢትዮጵያን። ጠላት ነው ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው። ችግኝ የምንተክለው አፈራችን አላግባብ እየሄደ ስለሆነ፣ ችግኝ የምንተክለው ዝናብ እያጠረ ስለሆነ፣ ችግኝ የምንተክለው ልጆቻችን ያስቀመጥንላቸው sovereign wealth ባይኖር እንኳን ተፈጥሮ ሀብት maintain አርገን መሄድ ስላለብን ነው። Shallow በሆነ መንገድ ችግኝንና ፖለቲካን፣ ስንዴና ፖለቲካን የሚያወዳድሩ ሰዎች ቅድም እንዳልኳችሁ ስራ ሰርተዋል። በስራ ያለፉ አይደሉም። መሸወድ የለብንም። እየተከልን እየሰራን ለጠላት የማንንበረከክና የማንቻል መሆናችንን ማረጋገጥ ያስፈልጋል። ሁለተኛ የጓሮ አትክልት፣ በጓሮ እንስራ ሲባል ያው ታውቃላችሁ የኢትዮጵያ አካባቢ ያለውን የሚዲያ ቀልድ፣ ቀልዱ ጥሩ ነው፣ ግን እንስራ፣ እየቀለድን እንስራ። እኔ የሚገርማችሁ ቤተ መንግስት እናንተም እንዳያችሁት የትም አገር የፈረንጅ ሰው መጥቶ የጀመርነውን ስራ እኛም አገር መጀመር አለብን፣ ይሄ ነገር ነው መፍትሄው ማይል ሰው የለም። Space መጠቀም አለብን፣ inflation የምንከላከለው በዚህ ነው ማይል የለም። እኛ አካባቢ ዳተኝነት አለ። በእርግጥ አሁን እንቅስቃሴው ተጀምሯል። እሱን በርትተን በእያንዳንዱ ሰው ጓሮ የሚበላ ነገር ማቆየት አለብን።